ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ እንደምናላችሁ፣ ያላችሁበት ቦታ ሰላምና ጤና ይብዛልኝ። እንግዲህ ውዝግብ ያስነሳው የለዛ award ተሸላሚዎች አሁንም መነጋገሩን እንደቀጠለ ነው። ውዝግቡን እንደቀጠለ ነው የሚሆነው። ምክንያቱም የለዛ award ላይ አልበሞችም የተከታታይ የቴሌቪዥን ድራማዎችም ውዝግብ አስነስተዋል ማለት ነው። ምክንያቱም እነዚህ የለዛ award ላይ የተሳተፉ ድምፃውያን አልበሞቻቸውና እንዲሁም ድራማ የያዙ እንትኖች ፊልም ድርሰቶችና ተዋንያኖች ተሸላሚዎች ውዝግብ አስነስቷል። የነበረው ቆይታ በትላንቱ ላይ እስቲ እናየዋለን። ያጫሉ እንግዲህ የሀጫሉና የዳዊት ጽጌ በጣም ውዝግብ አስነስቷል። ምክንያቱም በቢልቦርድ ላይ ስናይ ቢልቦርድ ላይ ምርጫው ላይ አይተናል። እንግዲህ ሀጫሉ አንደኛ ላይ ነው፣ ወደ 47.22% ያክል ተመርጧል። ገላና ገንቢሳ የሚለው ደግሞ 30% ነጥብ 42%፣ ሶስተኛ ደግሞ የዳዊት ጽጌ፣ አራተኛ ደግሞ ጥላሁን ገሰሰ ቆሜ ልቅበርሽ የሚለው ዜማ ነው የተመረጠው። በትላንትናው ዕለት ግን በአንደኛ ደረጃ ዳዊት ጽጌ ነበረ የኔ ዜማ በሚለው የተመረጠው ማለት ነው። ይሄ በጣም የሚያወዛግብ ነው። ምክንያቱም እዚህ ጋር የተጻፈው ሌላ የተመረጠው ሌላ፣ ዘረኝነት ሰፍኖበታል። የለዛ award በጣም አወዛግቧል ዛሬ ላይ፣ ትላንት ላይም እንዲህ እያወዛገበ ነው የቆየው። በሁለተኛ ደረጃ የጥላሁን ገሰሰ ነው የተመረጠው። በአንደኛ ደረጃ ደግሞ የዳዊት ጽጌ ነው። ሀጫሉ እንዴት ነው አንደኛ ሲመራ የነበረው ሶስተኛ ያልተመረጠው ምክንያት የሚለው ውዝግብ አስነስቷል። የቴሌቪዥን ተከታታይ ድራማ የእግር እሳትና እንዲሁም ደግሞ እረኛዬ ውዝግብ አስነስቷል። በምርጥ ድርሰት ከሆነ የእግር እሳት አንደኛ መሆን ነበረበት ይላሉ። የእረኛዬ ድራማ ደግሞ እንዴት ነው የገጠሩን ባህል እሴት ፍንትው አድርጎ ስላሳየ ነው ወይ ገጠር ስለተጨማመረበት እንጂ ድርሰት አይበልጥም የሚል ውዝግብ አስነስቷል ማለት ነው። እንደምታዩት እንግዲህ ተሸላሚ የነበረው የ10ኛ የለዛ award 2014 አምና ተሸላሚ አልነበረውም። ዘንድሮ እንግዲህ ሁለቱንም ያጠቃለለ ነው መሰለኝ ሽልማቱ። የአመቱ ምርጥ ነጠላ ዜማ ሮፍናን ሶስቱ ወጥቷል። የአመቱ ምርጥ ተከታታይ የቴሌቪዥን ድራማ ተዋንያን ሚሊዮን ብርሃኔ በ9ኛው ሺ ተሸላሚ ነው። እንዲሁም ደግሞ የአመቱ ቤተሰቦቼ እንዲህም እንዲያም እያለ ሽልማቱ እየቀጠለ ነው ማለት ነው። የህይወት ዘመን ተሸላሚ ሰላም ስዩም፣ የአመቱ ምርጥ የተከታታይ ቴሌቪዥን ድራማ ተዋንያም ደብረ ወርቅ ዘነበ ከእረኛዬ፣ ምርጥ የሙዚቃ ቪዲዮ ጥላሁን ገሰሰ ቆሜ ልመርቅሽ፣ የአመቱ ምርጥ ተዋንያን አማኑኤል ሀብታሙ እንሳሮ፣ የአመቱ ምርጥ ዘፈን መሰሉ ፋንታሁን፣ የአመቱ ምርጥ ተዋንያን መስከረም አበራ በእንሳሮ፣ የአመቱ ምርጥ ተከታታይ ቴሌቪዥን ድራማ እረኛዬ፣ የአመቱ ምርጥ አልበም ዳዊት ጽጌ የኔ ዜማ የሚለው፣ የአመቱ ምርጥ ፊልም እንሳሮ ተብሎ ተመርጠዋል ማለት ነው። እነዚህ ላይ ግን የለዛ award ሸላሚዎች እንዲሁም ደግሞ ዳኞች ምን ምላሽ እንደሚሰጡ አላቅም። በጣም ውዝግብ ያስነሳ ሽልማት ነበረ። ቢልቦርድ ላይ የሚያሳየው የሀጫሉ ሁንዴሳ አንደኛ ደረጃ ነው ይዞ ሲመራ የነበረው። በሁለተኛ ደረጃ ደግሞ ሌላ ሁለተኛ ነው። ሶስተኛ ደግሞ ዳዊት ነበረ። እንግዲህ SMS ምርጫዎች ስለነበሩ SMS ምርጫ አሸንፎ ሊሆን ይችላል ዳዊት ጽጌ የሚል ግምት አለ። እንግዲህ ውዝግቡ እንደቀጠለ ነው። Social media ውን እያናወጠው ነው። ዛሬም ትላንትና ጀምሮ ከማታ ጀምሮ ያለው ነገር ነው ማለት ነው። ውድ ቤተሰቦቼ እንግዲህ ለዛ award ይሄንን በመሰለ ሽልማቱ አብቅቷል ትላንትና ማለት ነው። ያልተጠበቁ አርቲስቶችም እንደ ክስተትም ታይተው ነበረ ማለት ነው።
የተለያዩ አልባሳትን ለብሰው እንዲሁም ሮፍናንና ትዕግስት፣ ዳዊት ጽጌ፣ በጣም ለረጅም ጊዜ ጠፍታ የነበረችው፣ wow፣ እኔ ላሳያት ራሱ በጣም ነው የሚገርመኝ። በጣም ነው የምወዳት። ያው የለዛ award እንግዲህ እንደቀጠለ ነው። አልባሳቶቹ የነማን ተመቻችሁ? እነማን ተመችቷችኋል? ለዛ award ላይ ለብሰው የነበሩ አርቲስቶቻችን እንዲሁም ታዳሚዎቻችን የሚለውን ፎቶውን እንቀጠል አድርጌ ጋብዛችኋለሁ ማለት ነው። እናንተ ምን ትላላችሁ? የለዛ award ትክክል ነው ትላላችሁ? እስቲ social media ው ላይ ውዝግብ አምጥቷል። ምርጥ የተከታታይ ድራማ ላይም የእግር እሳት ማሸነፍ ሲገባው እረኛ ያሸንፏል ተብሏል። በትወና ነው ወይንስ በምርጥ ድርሰት ነው? ይህንንም የሚለውን ሌላም ደግሞ በአልበም ደረጃ የዳዊት ጽጌ ያሸንፏል። ግን ቢልቦርድ ላይ የሚያሳየው ሃጫሉ ሁንዴሳና ሌላ ነው። በሚገርም ሁኔታ እንግዲህ ይህንን ይመስል ነበር የትላንትናው። እንግዲህ አልባሳታቸውን ቀጠል አድርጌ በፎቶ አስገባላችኋለሁ። እናንተ የማን ነው ደስ ያላችሁ ያማራችሁ? Comment ላይ አስቀምጡልኝ። በጣም ከጉማ award በበለጠ ደምቀው የታዩ አርቲስቶቻችን ታይተዋል። እንዲሁም የሀገራቸውን ባህልና ሌላም ነገር የሚያንጸባርቅ አሳይተዋል። ደስ ብሎናል ማለት ነው። ስለተከታተላችሁኝ እናመሰግናለሁ። እኔ ከወዲሁ እሰናበታለሁ። እናንተ ቀጣዩን ፎቶዎች ያያችሁ ተጋበዙልኝ የኔ ቤተሰቦች።